በእግዚአብሔር ጸጋ አመካኝቶ የሚፈለገውን የኃጢአት ህይወት መኖር ነፃነት አይደለም፣ ራስን የማጥፋት process፣ በገዛ ራስ ላይ የሞትን አዋጅ ማወጅ፣ በገዛ ራስ ላይ ስቃይን ማወጅ፣ በገዛ ራስ ላይ የማይሆን ወድቆ ለመገኘት የሚያደርግን ነገር መፍቀድ መወሰን ነው። ለምሳሌ ጾታውን የሚቀይር ሰው፣ ለምሳሌ አንድ ወንድ ሴት ሆኛለሁ ከዚህ በኋላ ሴት ነኝ ብሎ ጾታውን ቢቀይር ጾታውን የቀየረ ወንድ ነው የሚሆን እንጂ ሴት አይሆንም። አሁን ማንነቱን ነው ያጣው፣ ራሱን ነው ያጣው እንጂ የሆነ ነገርን ምን አላረገም፣ አልቀየረም። በዚህ ያለን ሁላችን ግን እስረኞች ነን። ነፃ እንደሆንን እንድናስብ አልተጠራንም። ሁላችንም እስረኞች ነን። የታሰርንበት ጌታ አለ፣ የዳንበት ጌታ አለ። ህይወቱን ፈቃዱን በእኛ ህይወት ላይ ሊተገብር በደሙ ዋጋ ከፍሎ ነፃ ያወጣን፣ ራሳችንን ከሚገድል፣ ራሳችንን ከሚያሳጣን፣ በሞት ጎዳና ውስጥ ከሚያመላልሰን ነገር አውጥቶ በፈቃዱና በሐሳቡ ውስጥ ልንኖርበት የምንችለው የእሱ አቅምና ጸጋ ውስጥ ከቶናል። የራሳችን አይደለም። ክብር ለስሙ ይሁን። ዛሬ bondage የሚል ርዕስ እጀምራለሁ። ምንድነው በአማርኛ ምንድነው የሚባለው? እስራት፣ እስራት ነው የሚሆነው ወይም ባርነት? እስራት፣ ባርነት ወይም እስራት ወይም ፈቃድ አልባ መሆን። መጽሐፍ ቅዱስ ስለ እስራት ወይም ደግሞ ፈቃድ ሳይኖረን ስለመኖር በጣም ደስ በሚል ሁኔታ ያስተምራል። ይህንን ስለ እስራት ሲያወራ ከነፃነት ጋር እያነጻጸረ ነው የሚያወራው። ነፃነትና እስራት ሁለቱ እርስ በርስ ተቃራኒ ናቸው። ነፃነት አለ፣ በዛው ልክ ደግሞ ምን አለ? መታሰር አለ። ብዙ ጊዜ ሰው በዚህ ምድር ላይ ሲኖር በዲሞክራሲ ሰበብ ወይም ደግሞ የራስን መብት ከማስጠበቅ motive ተደርጎ የሚነሱ ነፃነት የሚመስሉ ግን ነፃነት ያልሆኑ፣ ነፃነት የሚመስሉ ግን ነፃነት ያልሆኑ በጣም ብዙ ትምህርቶችን ታገኛላችሁ። ማንም ከማንም አይበልጥም አያንስም በሚል ትክክለኛውን ማንነቱን መኖር እንዳይችል የሚገድሉ፣ ስማቸው ነፃነት ነው። ነገር ግን ነፃነታቸው ራሳቸውን ምን የሚያደርግ የሚያጠፋና የሚገድል ሆኖ ታገኙታላችሁ። እኛ ግን እንደ አማኝ እስረኞች ነን። አማኝ እስረኛ ነው። በነፃነት መኖር የሚችል ማንም ሰው እዚህ ምድር ላይ የለም። እደግመዋለሁ። በነፃነት መኖር የሚችል ማንም ሰው እዚህ ምድር ላይ የለም። ገና ከዘፍጥረት መጽሐፍ ምዕራፍ 3 ጀምራችሁ እግዚአብሔር ከፈጠረበት፣ ሰውን ካስቀመጠበት ከኤደን ገነት ለሰው ልጅ ከሰጠው ትእዛዝ ስትጀምሮ ነፃ የሚባል የህይወት ስርዓት የለም። የህይወት ስርዓት የለም። ሰው በየትኛውም ዘመንና ጊዜ ነፃ ሆኖ አያውቅም፣ ወደፊትም ነፃ አይሆንም። ብቸኛው ነፃ ሆኖ መኖር የሚችል እግዚአብሔር ብቻ ነው። የሁሉ ነገር መገኘት ምንጩ ባለቤት እግዚአብሔር ነፃ የሚለውን ቃል መኖርና መጠቀም የሚችል መብት ያለው እሱ ነው። ፍጥረት በአጠቃላይ ግን ፈጽሞ ነፃ መሆን የሚችል ማንነት የለውም። ፍጥረት ያለው ነፃነት ሳይሆን ፍጥረት ያለው የመምረጥ ወይም ከሁለት አንዱን አካል መርጦ በአንደኛው ፈቃድ በአንደኛው አካል ስር ራሱን ባሪያ ማድረግ ብቻ ነው ያለው ነፃነት። እውነተኛውን የእግዚአብሔርን ሕይወት መኖር ከፈለግን አንድ ሰው እግዚአብሔር ከመጀመሪያም የፈጠረው ስለሆነ ለፈጠረው አምላክ እውነተኛውን ሕይወት መኖር እንዲችል የሚመርጠው እውነተኛውን አምላኩን ወይም የፈጠረውን ባለቤት መሆን መቻል አለበት። ነገር ግን ከፈጠረው አምላክ ነፃ መሆን የሚችል አካል የለም። እደግመዋለሁ። ነፃ መሆን የሚችል አካል የለም። ይሄኛው ነፃነት በሚል ስም ብዙ በመላው ዓለም አሁን እየሰለጠነ ያለ ነገር ግን ደግሞ ስታዩት የሚያስፈራ ነገር አለ። የፈለግኩትን መሆን እችላለሁ። ምን ታመጣለህ?
ከፈለግኩ እኔ ጾታዬን እቀይረዋለሁ። ምን ታመጣለህ? ምንም አላመጣም። ግን ይሄኛው ነፃነት አይደለም። ይሄኛው ነፃነት አይደለም። ነፃነታችሁ እናንተን እየገደለ ነፃ መሆን የለም። ልድገመው። ለምሳሌ አንድ ሰው እኔ ጫት የመቃም ነፃነቱ አለኝ መብቱ ነው ቢል ነው አይደለም? መብቱ ነው። ወይንከ ያስተፈስከ ብዬ ብገለብጥ አንተ ምን አገባ ቢል ምንም አያገባንም። በጣም ትክክል ነው። ነፃ ነው ያ ሰው። እምብርቱ እስኪገለበጥ በርሜሉን በላዩ ላይ ማርከፍከፍ ይችላል። መጠጣት ይችላል። እንደፈለገው መቃም ይችላል። ማንም ምን አይለውም፣ አይነካውም። ነገር ግን የሚያደርገው ነገር ራስ ማጥፋት ይባላል። አልሰማም። ነፃነት ራስን መግደል አይደለም። ነፃነት ማንነትን ማጥፋት አይደለም። ነፃነት መሆን የሚገባንን ነገር እንድናጣ የሚያደርግ የህይወት ስርዓት መኖር አይደለም። እውነተኛ ነፃነት አለ። በእግዚአብሔር የተዘጋጀልን ንጉሳችን፣ ጌታችን፣ አዳኛችን የሆነውን ባለቤቱን እግዚአብሔርን የመጀመሪያ ያደረጉ ሰዎች ወደ ትክክለኛ ማንነታቸው ምን ያደርጋሉ? ይገቡና እውነተኛውን የእግዚአብሔር ማንነት በህይወታቸው ይኖራል። ከዚህ በሚለየው ወይም ደግሞ ሰዎች ነፃነት ነው ብለው ግን ራሳቸውን የማጥፋት መንገድ በሚሄዱበት የኑሮ ዘይቤ ግን አብዛኛውን ማህበረሰብ ይበክላል፣ ሰዎችን ይበክላል። ከዛም አልፎ በሀገር ደረጃ በዓለም ደረጃ እውነተኛውን የእግዚአብሔርን ማንነት ሰዎች ማጣጣም እንዳይችሉ corruption የሚፈጥር ነው። ስሙ ነፃነት ነው። ስሙ ምንድነው? ነፃነት ነው። ነገር ግን ነፃነት የሚባለውን ነገር በትክክል ካለመረዳት ሰዎች በህይወታቸው ምን የሚያደርጉት የሚያመጡት የጥፋት ህይወት አለ። ልድገመው፣ የጥፋት ህይወት አለ። ይሄኛውን ከውጭም እንዳታስቡ በቤተ ክርስቲያን ውስጥም ታገኙታላችሁ። እነ ሐዋርያው ጳውሎስ ባገለገሉበት ዘመን በመጽሐፋቸው ጽፈው ቁጭ አድርገውልናል። አንዳንዶች አለ ሾልከው ገብተው በቤተ ክርስቲያን ውስጥ አብረዋቸው ህብረት ያደርጋሉ እና ንግግራቸው ሁሉ ነገራቸው የእግዚአብሔር ጸጋ የሚል ነው አለ። ነገር ግን በእግዚአብሔር ጸጋ ስም የሚያመካኙበት የእግዚአብሔር ጸጋ ሆኖ የአምላካችንን ስም ይሳደባሉ፣ ጌታችን የሆነውን ክርስቶስን ይክዳሉ። በምናቸው? በድርጊታቸው። እና መረንነት ወይም ደግሞ ለኃጢአት ወይም ራሳቸውን ሊገድል ለሚችል ነገር አሳልፈው ይሰጣሉ። ለምሳሌ አሁን አንድ ጠርሙስ አረቄ ጧት ጧት እየተነሳ ጅው ብታረግ ምን ትሆናል? ንገሩ። እንሰክራለን። ሌላ ምን ትሆናለህ? ትሰክራለህ አይደለም? ቀስ እያለ ደግሞ እየጨመረ ሲሄድ ምን ያደርጋል? ያቃጥላል። አንጀት ያራል፣ ውስጥ ይቃጠላል፣ ውስጥ ዕቃ ምናምን ይናጋሉ አይደል? እየወሰደ ወደ ሞት ነው የሚያደርስህ አለው። ምንም ነገር ወደ ህይወት ወደ ውስጥ የምታስገባው ምንም ነገር የሚያመጣው effect አለ። በአስተሳሰብ ላይ፣ በኑሮህ ላይ፣ በህይወት ላይ፣ በሰውነት ላይ ምንም የሚያመጣው ነገር አለ። ገብቶ በሰላም የሚሄድ ነገር የለም። ልድገመው። የሰውን ስድብም ሰምተህ ካስገባኸው ይሰራል። የቃሉን እውነትም ሰምተህ ካስገባኸው ይሰራል። የሚገባ ነገር ብቻ ይሰራል። ልድገመው፣ ይሰራል። ለዛ ነው ምን እንደምትሰሙ ምን እንደምታዩ ምናምን ተጠንቀቁ ያለው ስለሚሰራ ነው። ገብቶ የሆነ ነገርን ስለሚያዛባ ነው። አሁን ነፃ ነን። ማናችንም እዚህ ምድር ላይ የፈለግነውን የመሆን ነፃነት አለን። ሐዋርያው ጳውሎስም በደንብ አድርጎ ነግሮናል። ሁሉ ተፈቅዶልናል። በርሜል ሙሉ መጠጣት ትችላለህ። የወይን ፋብሪካውን የኔ ነው ብለህ የራስን ብታደርገው ትችላለህ። ግን አለ ሁሉም ምን አይለኝም፣ አይጠቅመኝም። ምን ማለት ነው አይጠቅመኝም? ይጠቅማል እኮ፣ የሚጠቅመው ነገር እኮ አለ። ግን ከእውነተኛ ማንነቱ አንጻር ያ የተፈቀደለት ነፃነቱን የፈለገውን ነገር ቢያደርገው ራሱን ያጣበታል እንጂ ራሱን እንዲኖር አያደርገው። ጌታ ስሙ ይባረክ። አንዳንድ ሰዎችም አለ ሾልከው በቤተ ክርስቲያን ገብተው አብረዋችሁ እጅ አንስተው ሊያመልኩ ይችላሉ አለ። ነገር ግን የአምላካችንን የጌታችንን የኢየሱስ ክርስቶስን ጸጋውን በሴሰኝነት ይቀይሩታል። ልድገመው። የሚቀይሩት ምኑን ነው? ጸጋውን።
ወደ ምን ይቀይሩታል? ወደ ሴሰኝነት ይቀይሩታል አለ። በእግዚአብሔር ጸጋ አመካኝቶ የሚፈለገውን የኃጢአት ህይወት መኖር ነፃነት አይደለም፣ ራስን የማጥፋት process። ራስን ምን የማድረግ የማጥፋት፣ በገዛ ራስ ላይ የሞትን አዋጅ ማወጅ ነው። በገዛ ራስ ላይ ስቃይን ማወጅ ነው። በገዛ ራስ ላይ የማይሆን ወድቆ ለመገኘት የሚያደርግን ነገር መፍቀድ መወሰን ነው። ለምሳሌ ወይን ጠጥቶ ተሸክመውት የሚገቡት ሰው እኮ አለ። በመጠጥ ኃይል ራሱን ስቶ ተሸክመውት ቤት የቱ ጋር ነው ተብሎ በምሬት በግራ መሰለኝ በቀኝ መሰለኝ እያለ የሚገባ እኮ አለ። በቤቱም ደግሞ የማይደርስ መንገድ ላይ ትቦ ውስጥ ወድቆ የሚያድርም ደግሞ አለ። አለ የለም? እሱ አሁን መንገድ ላይ ወድቆ ቢያድር ቢተኛ እኛን ምን ያገባናል? ምንም ይጎዳናል? እኛን አይጎዳንም። ነገር ግን ሰውየው ምን እየሆነ ነው? ራሱን እያጣ ነው። በገዛ አካሉ ላይ፣ ህይወቱ ላይ፣ አይምሮ ላይ ምን እያደረገ ነው? ጥፋትን፣ ኪሳራን፣ የማይሆን ህይወትን እያወጀ እየተጠቀመ ነው። ራስን የሚጎዳና የሚገድል ነገር እሱ ነፃነት አይባልም። አሃ ልድገመው። በገዛ ፈቃድ ላይ ግን ሰዎች በራሳቸው ላይ የሞትን አዋጅ ያውጃሉ። ስትጠይቋቸው ነፃነት ነው ይለዋል። ለምሳሌ ጾታውን የሚቀይር ሰው መብቱ ነው፣ እንደፈለገኝ ብሎ ማለት ይችላል። ግን ምንድነው የሚሆነው? ጾታውን የቀየረ ለምሳሌ አንድ ወንድ ሴት ሆኛለሁ ከዚህ በኋላ ሴት ነኝ ብሎ ጾታውን ቢቀይር ጾታውን የቀየረ ወንድ ነው የሚሆነው እንጂ ሴት አይሆንም። አልገባችሁ? አይ ጾታውን የቀየረ ምንድነው የሚሆነው? አሁን ማንነቱን ነው ያጣው፣ ራሱን ነው ያጣው እንጂ የሆነ ነገርን ምን አላረገም፣ አልቀየረም፣ አልቀየረም። በዚህ ያለን ሁላችን ግን እስረኞች ነን። ነፃ እንደሆንን እንድናስብ አልተጠራንም። ሁላችንም እስረኞች ነን። የታሰርንበት ጌታ አለ፣ የዳንበት ጌታ አለ። ህይወቱን ፈቃዱን በእኛ ህይወት ላይ ሊተገብር በደሙ ዋጋ ከፍሎ ነፃ ያወጣን፣ ራሳችንን ከሚገድል፣ ራሳችንን ከሚያሳጣን፣ በሞት ጎዳና ውስጥ ከሚያመላልሰን ነገር አውጥቶ በፈቃዱና በሐሳቡ ውስጥ ልንኖርበት የምንችለው የሱ አቅምና ጸጋ ውስጥ ከቶናል። የራሳችን አይደለም። በዋጋ ምን ስላለ እስኪ በጥቅስ እናስደግፈው። ጥሩ ነው መጥቀስ። በጥቅስ እናስደግፈው። የዮሐንስ ወንጌል ምዕራፍ 8፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ነው።
ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣
እሺ፣ እኔ የዓለም ምንድን ነኝ? ብርሃን ነኝ። እሺ፣ የሚከተለኝ
የሚከተለኝ የሕይወት ብርሃን ይሆንለታል እንጂ
የሚከተለኝ ሰው ምን ይሆንለታል? የሕይወት ብርሃን ይሆንለታል እንጂ
በጨለማ አይመላለስም ብሎ ተናገረ።
በምን አይመላለስም? Okay፣ አሁን እኔ አለን ኢየሱስ የዓለም ምንድን ነኝ? ሌላው በሙሉ ምን ውስጥ ነው ማለት ነው? ጨለማ ውስጥ ነው። እሱ ብቻ ነው ብርሃን። እደግመዋለሁ። የሚከተለኝ ደግሞ የሕይወት ብርሃን ይሆንለታል እንጂ በጨለማ ምን አይልም። ስለዚህ አሁን ብርሃን የሚባል አለ፣ ጨለማ የሚባል አለ። ከሁለቱ አንዱ ነው የምትሆነው። ወይ በጨለማ ውስጥ ትሆናለህ፣ ወይ በብርሃን ውስጥ ትሆናለህ። በጨለማ ውስጥ ያለ ሰው ምን ያስፈልገዋል? ብርሃን ያስፈልገዋል። ስለዚህ ኢየሱስ ምን አለ? እኔ የዓለም ምንድን ነኝ? ግን ይህንን ሲል የተናገረው ኢትዮጵያ ውስጥ መጥቶ አይደለም፣ በእስራኤል ምድር ነው። በመካከላቸው በእስራኤል ሕዝብ መካከል ኢየሱስ ሲመላለስ ሕግ ለእግሬ መብራት ለመንገዴ ብርሃን ነው ብለው የሚያምኑ ሕዝቦች መካከል እነሱ መሃል ተገኝቶ እኔ የዓለም ምንድን ነኝ? ለካ ሕጉ እያላቸው የሕጉ መብራትም እየበራ ለእግራቸው መብራት ሆኖ እየተመላለሱ ግን still ያሉት በምን ውስጥ ነው? በጨለማ ውስጥ ነው። ከዛ ውስጥ ራሱ ነፃ የሚያወጣ ሌላ ብርሃን መምጣት ነበረበት። እኔ ብቻ ነኝ አለ የዓለም ብርሃን። ምን ለማለት ፈልገ ነው እንዳትሉት ይጨማምራል። ኢየሱስ ችግር የለበትም።
ሲያስተምር ለነገ አይልም፣ ማንንም አይፈራም። በሙሉ ስልጣን ያስተምር ነበር እና ይነግራቸዋል። እውር እውርን ቢመራው እውር እውርን ቢመራው ወዴት ነው የሚገባው? ብቸኛ አይን ያለኝ የማይ ወደ ትክክለኛ መንገድ የምመራው እኔ ነኝ። እናንተን የሚያገለግሏችሁ፣ የሚሰብኳችሁ፣ የሚያስተምሯችሁ ፈሪሳውያን እውር ናቸው፣ እውር መሪ ናቸው። እናንተ ደግሞ አሜን የምትሉት እውር ተመሪ ናቸው። እውር መሪ እውር ተመሪ ተያይዞ ገደል ነው የሚገባው። እውነተኛ ብርሃን እኔ ጋር ነው ያለው። የሚከተለኝ ቢኖር የህይወት ብርሃን ያገኛል።
አሜን።
ሃሌሉያ። ስለዚህ ሁላችን ለህይወቱ ነው ያለን የህይወት ብርሃን ነው የሚያገኘው። የሚከተል ኢየሱስን የሚበራለት የህይወት ብርሃን ነው። ከዛ በኋላ በጨለማ ምን አይልም፣ አይመላለስም። ነፍሱ ትፈወሳለች፣ አይምሮ ይስተካከላል። እውነተኛውን ማንነቱን ክርስቶስ ውስጥ ያገኘዋል። በክርስቶስ ኢየሱስ ማንነቱን ያገኘ ሰው በጨለማ አይመላለስም። ቀድሞ ራሱን በመግደል ህይወት ውስጥ የኖረ ሰው ክርስቶስን ሲያገኝ ይለወጣል። ክርስቶስን የአመፅ መኖሪያ አያደርገው። ምክንያቱም ክርስቶስ እሱ የህይወት ብርሃን ነው። ኧረ ሃሌሉያ። የሚከተለኝ ቢኖር እርሱ ምን ይሆናል አለ? የህይወት ብርሃን ይሆንለታል እንጂ በጨለማ ምን አይልም፣ አይመላለስም፣ አይመላለስም። እስኪ ነገ አድርጉት፣ ጨለማ የለም በህይወታችን በሉት። በጨለማ አንመላለስም በሉት። የህይወት ብርሃን ሆኖልናል በሉት። ልጁ በእኛ በርቷል በሉት። የዕብራውያን ጻፊ መጣና ምን አለ? አንድ ጊዜ የበራላቸው፣ አንድ ጊዜ የበራላቸው በኋላ ግን የካዱት አለ። ኢየሱስ መሃል ላይ መጥቶ እውነተኛ የህይወት ብርሃን እኔ ነኝ ሲል በርቷል፣ አይተውታል። በብርሃኑ ጥቂት ደስ አላቸው። በኋላ ግን እምቢ አሉ። ወደ አንድ ከተማም ኢየሱስ ሲገባ በጨለማ የሄደ ህዝብ ምንን አየ? ይኸውላችሁ እሱ እኮ ነው walk እያደረገ የገባው ከተማው ላይ። ለካ አንድ ሰውዬ ሲገባ ህዝቡ በሙሉ በምን ውስጥ ነበር? በጨለማ የሄደ ህዝብ ምንን አየ አለ? ታላቅ ብርሃን አየ። እዚህ ቤት አሁን አንድ ታላቅ ብርሃን ያያለ ደግሞ ላይጨለመብህ ደግሞ ላይንሻፈፍ የእግዚአብሔር የመለኮት ብርሃን በላያችን ላይ በርቷል። እስኪ አንድ ሰው ረገጥ አድርጎ በርቶልኛል፣ ክርስቶስ ብርሃኔ ነው ይበል። የማንነቴ መገኛ ነው። እርሱን በህይወቴ እኖረዋለሁ። Hello፣ ጌታ ክርስቶስ ኢየሱስ ከዚህ ዓለም የሆነ ትምህርትም እውቀትም ኑሮ አልነበረውም። ከእግዚአብሔር ዘንድ ይዞ መጥቶ ገለጠው ነው የሚለን እና ሲገልጥ አኗኗሩ ምልልሱ ለሰው ልጅ ብርሃን ነው። ሰዎች አለ ኢየሱስ ወደ እኔ ሊመጡ አይወዱም፣ ይቃወሙኛል፣ ያሳድዱኛል፣ ይሰድቡኛል፣ ስለ እኔ ብዙ ነገር ይላሉ። ለምን እንደሆነ ልንገራችሁ። በጨለማ ነው ያሉት። በጨለማ ያለ ሰው ወደ እኔ ሊመጣ አይወድም አለ። ወደ እኔ ከመጣ አለ በጨለማ የሰራው በብርሃኑ ይገለጣል። ለካ በጨለማ የሰራው ያለው አሁን እየኖረው ያለውን ህይወት ወደ እኔ ሲመጣ ነው ስህተት መሆኑ የሚበራለት፣ ልክ እንዳልሆነ ይገባዋል። አሁን ግን እዛ እያለ ትክክል ነኝ ብሎ enjoy እያደረገ ነው። ምክንያቱም መጥቶ ወደ ብርሃኑ አላየውማ። በብርሃንህ ነው ብርሃን የምናየው። ብርሃኑ ይጨምርልናል። አሁን የክርስቶስ ብርሃን በጥበብ በእውቀት በማስተዋል በዚህ ምድር ላይ አንድ ሰው ሊኖር ከሚችለው ከየትኛውም ጥበብ በላይ ምን አይነት ኑሮ መኖር እንዳለብን የሚሰጥ የእግዚአብሔር ጥበብ አለበት ብርሃኑ። እዚህ ምድር ላይ ስትኖሩ በዚህ ዓለም እውቀት በጣም የረቀቀ እጅግ የከበረ የሚባሉ የእውቀት ማማዎች ላይ ልንደርስ እንችላለን። ታላላቅ ሰዎች ልንሆን እንችላለን። በዚህ ዓለም ውስጥ በጥበብ የምናዳብራቸው በሕክምና ቢሆን በ engineering ቢሆን እስከ ናሳ ሄደን ተመራምረን ብዙ እውቀቶችን አምጥቀን ለሌሎችም የእውቀት ብርሃን ሰጥተን ብንባል የህይወት ብርሃን አይደለም እሱ። ጌታ ኢየሱስ ክርስቶስ ሲያገኘው ግን ሰው ABCD ን አልለመደም፣ አልቆጠረም። በምንም አይነት የትምህርት curriculum ውስጥ ምን አላለም፣ አላለፈም። ግን የህይወት ብርሃን ይሆንለታል። ባህር ላይ ውሃ አፈር ሞልተው ህንፃ ገንብተው ያስጎበኘዋል። እንደሱ ሰርተ ስጨርስ የህይወት ብርሃን አይደለም። Hello አለ እኮ፣ ያንን እኮ አምጥተዋል፣ ደርሰህበታል፣ ኢኮኖሚውን ጨብጠዋል። ግን በክርስቶስ ኢየሱስ የሚገኘው የህይወት ብርሃን በየትኛውም የዓለም ጥበብ አይገኝም። ሃሌሉያ። የሚከተለኝ ቢኖር ለህይወቱ ለራሱ ብርሃን ያገኛል። እንዴት መመላለስ እንዳለበት ጥበብ ያገኛል። ህይወቱን በአግባብ እንዴት መምራት እንዳለበት ማስተዋል ያገኛል። ራሱን እየወጋ በስቃይ አይሄድም። ይህንን ጥበብ ነው ያገኛል። ይህንን ጥበብ ነው ያገኛል። ስሙት ዝቅ ብሎ ምን እንደሚላቸው ቁጥር 31 ግባ።
ኢየሱስም ያመኑትን አይሁድ ያመኑትን
እነማንን? ያላመኑትን ወይስ ያመኑትን? ያመኑትን አይሁድ
እናንተ በቃሌ ብትኖሩ
እናንተ በምኔ ብትኖሩ በቃሌ ብትኖሩ
በእውነት ደቀ መዛሙርቴ ናችሁ።
Okay፣ በእውነት ምኔ ናችሁ? እሺ፣ ቁጥር 32 ስሙት።
እውነትንም ታውቃላችሁ፣
እውነትንም ምን ትላላችሁ?
ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው።
ታውቃላችሁ። አሁን እዚህ ጋር ያልገባኝ ያመኑትንም ነው የሚለው። ያመነ ሰው እኮ ገና ሌላ የሚያውቀው ነገር አለ ማለት ነው። ያመኑትንም እውነትን ታውቃላችሁ፣ እውነትም ደግሞ አርነት ያወጣቸዋል። ለካ ሰው አርነት የሚወጣው የእውነት እውቀት ወደሱ ሲመጣ ነው። እውነትን ታውቃላችሁ፣ እውነትን ማወቅ ነው አርነት የሚያወጣው። አሁን አምነውታል፣ ተከትለውታል። የሚከተለኝ የህይወት ብርሃን ይሆንለታል ብሏል። የህይወት ብርሃን ውስጥ ገብተዋል። ግን ያ ብርሃን ምን እያደረገ የሚሄድ ነው? እየጨመረ እየበዛ የሚሄድ ነው። እውነትን ታውቃላችሁ፣ እውነትም ምን ያወጣቸዋል? አርነት ያወጣቸዋል። አርነት ያወጣቸዋል። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳን ከቶ ባሪያ አልሆንም፣ ከቶም አርነት ትወጣላችሁ እንዴት ትላለህ አሉት።
አልሆኑም።
ኢየሱስም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ ምንን የሚያደርግ? ኃጢአትን የሚያደርግ ሁሉ የኃጢአት ምንድን ነው? ባሪያ ነው። ኃጢአትን የሚያደርግ የምን ባሪያ ነው? ስለዚህ ነፃ የሚባል ህይወት የለም ማለት ነው። ኃጢአትን የሚያደርግ የኃጢአት ምንድን ነው? ባሪያ ነው። ጽድቅን የሚያደርግ የጽድቅ ምንድን ነው? ባሪያ ነው። ጌታ ይባረክ። ስለዚህ ሰው መርጦ ከሁለት አንዱን ነው ላዩ ላይ ጌታ የሚያደርገው። ባርነትን ይመርጣል። ለየትኛው ባሪያ ልሁን የሚል ምርጫ ነው እንጂ የምትመርጡት በራሳችሁ ነፃ የሚባል ምርጫ እንትን የህይወት ስርዓት የለንም። ኃጢአትን የሚያደርግ የኃጢአት ባሪያ ነው አለ። ቁጥር 35 ባሪያም ለዘላለም በቤት ባሪያ ለዘላለም በቤት አይኖርም።
በቤት አይኖርም።
ልድገመው። ባሪያ ለዘላለም በቤት ምን አይልም አይኖርም። እሺ ልጁ
ልጁ ለዘላለም ይኖራል።
Okay። ስለዚህ አሁን ባሪያ ለዘላለም በቤት አይኖርም። ልጁ ግን ለዘላለም ምን ይላል?
ይኖራል።
እሺ ቀጥል፣ ስሙት።
እንግዲህ ልጁ አርነት ቢያወጣችሁ
እንግዲህ ልጁ ለዘላለም የሚኖረው መቼም corrupt የማይሆነው የሆነ ቦታ ላይ የማያቆመው በፍጹም የእግዚአብሔር ብርሃን የሚመላለሰው ልጁ ምን አርነት ቢያወጣችሁ
አርነት ቢያወጣችሁ በእውነት አርነት ትወጣላችሁ።
ሃሌሉያ። ልጁ ምን ካወጣችሁ? አርነት ካወጣችሁ በእውነት አርነት ስለዚህ የኔና የናንተ አርነት ያለው ልጁ ውስጥ ነው።
ትወጣላችሁ።
ከልጁ ውጪ አርነት የሚያወጣ ማንም አካል ለምንድን ነው ልጁ አርነት የሚያወጣል? ልጁ አለን ለዘላለም በቤት ውስጥ ምን ይላል? ይኖራል። ባሪያ ግን ለዘላለም በቤት ውስጥ ልድገመው። ልጁ ለዘላለም በቤት ውስጥ ምን ይላል? Okay። ባሪያ ግን ለዘላለም አይኖርም። እያወራች ያሉት ሰዎች ባሮች ናቸው። ደግሞ ባሪያ የሆኑት ለማን ነው? ለኃጢአት ነው።
ልጁ ግን ነፃ ነው። ከኃጢአት ነፃ ነው። በእርሱ ኃጢአት የለም። እርሱ ኃጢአትን አላደረገም። እርሱ በኃጢአትም አልተወለደም። ነፃ ሰው ነው። እሱ አርነት ቢያወጣችሁ በእውነት በእውነት ምን ትሆናላችሁ? አርነት ትወጣላችሁ። ከምንድን ነው አርነት የምንወጣው? ከኃጢአት። እዚህ ጋር ባሪያ የሆኑት ለኃጢአት ስለሆነ ከኃጢአት ባሪያ ይወጡና ለሌላ ነገር ግን ባሪያ ይሆናሉ። ከኃጢአት ነፃ ሲወጡ፣ ከባርነት ነፃ ሲወጡ እንደገና እንደፈለጋቸው እንዲኖሩ አይደለም። ሃሌሉያ። እንደፈለገኝ መኖር አልተፈቀደልኝ። ያልተፈቀደልኝ ምክንያቱም ንጉስ ነው እንጂ የቀየርኩት ንጉስ አልባ አይደለም የሆንኩት። ንጉስ አልባ የሆኑ ሰዎች እንደፈለጋቸው መኖር ይችላሉ። ነገር ግን ማንም ሰው ንጉስ አልባ አይደለም። ወይ የኃጢአት ባሪያ ነው ወይ የጽድቅ ባሪያ ነው። ልድገመው፣ ወይ የኃጢአት ባሪያ ነው ወይ የጽድቅ ባሪያ ነው። የኔና የናንተ ግን አርነት ያወጣን ልጁ ስለሆነ ልጁ በእውነት አርነት ቢያወጣችሁ አርነት ትወጣላችሁ። ለካ የኔ አርነት ያለው ልጁ ውስጥ ነው። የህይወቴ ነፃነት ያለው ልጁ ውስጥ ነው። እውነተኛ ህይወት መኖር የምችለው ልጁ ውስጥ ነው። ያለ ልጁ ባሪያ ነኝ። በልጁ ውስጥ ግን ራሴን መሆን እችላለሁ። እውነተኛ ማንነቴን መግለጥ እችላለሁ። ያለ ልጁ በነፃነት ህይወት ውስጥ መኖር፣ በነፃነት ህይወት ውስጥ መመላለስ፣ እውነተኛውን ማንነት ገልጦ መመላለስ የሚችል አካል የለም። የኃጢአት ባሪያ የሆኑ ሰዎች ራሳቸውን በመውጋት ራሳቸውን በመግደል ውስጥ ነው የሚኖሩት። መጽሐፍ ሲነግረን በዓለም ያለው የዓይን አምሮት፣ የስጋ ምኞት፣ ስለ ኑሮ ደግሞ መመካት ነው። ሌላ በዓለም ውስጥ ያለ ነገር የለም አለ። በስጋቸው የሚመላለሱ ሰዎች ወይም የስጋን ምኞት የሚፈጽሙ ሰዎች አለ ራሳቸውን ይወጋሉ ይላል። አልሰማሁም። ለካ የኃጢአት ባሪያ ስትሆን የምትወጋው ራስን ነው። ወይኔ ጉዴ! ራሱን ነው የሚወጋው። ኃጢአትን የሚያደርግ በኃጢአት ባርነት ውስጥ የሚመላለስ ሰው ራሱን ምን እያደረገ ነው የሚሄደው? እየወጋ ነው የሚሄደው። እየወጋ ነው የሚሄደው። ስለዚህ በየቀኑ ምን ያደርገዋል? የእውነተኛውን ህይወት ማንነቱን በትክክል መኖር እንዳይችል የሚያደርገው የኃጢአት ልምምድ ሰውየውን እየወጋው ማንነቱን እያሳጣው መኖር ከሚገባው ውጪ ለማይሆን ነገር ለከንቱነት ተገዝቶ ህይወቱን በከንቱ ይጨርሳል። በአማኞች መሃል ግን ነፃነት የወጣ ነው ከኃጢአት ነው እንጂ ነፃ ሆነን እንድንኖር አይደለም። ነፃነት የወጣ ነው። ነፃ ያወጣን እግዚአብሔር ከኃጢአት ነው፣ ግን ነፃ አውጥቶ የልጁ የፈቃዱ ባሪያን ያደረገን። ስለዚህ የኔና የናንተ እውነተኛ ማንነት የሚገለጠው ማን ውስጥ ነው? ልጁ ኢየሱስ ውስጥ ነው። ጌታ ስሙ ይባረክ። እስኪ በልጁ አርነት ወጥቻለሁ በል። በልጁ ውስጥ ያለ ህይወት በሉ የኔ ማንነት ነው። ከዚህ በኋላ ከልጁ በማገኘው የእውቀት ብርሃን፣ የህይወት ብርሃን በነፃነት እመላለሳለሁ። በነፃ ግን አልመላለስም። አሃ በኋላ ግን ላግኝህ ምንድን ነው ያልኩት? ላግኝህ ነው ያልኩት አይደል? ላግኝህ አባባሌ ግን ምን ለማድረግ ነው? ልጸልይለት ነው? ምሳ ልጋብዘው ነው? እንዲህ እንዲህ የምትላለች ውስጧ አይደል? ይቺ reaction የምትፈጥረው ነገር አለ። ኧረ ጉዴ ምናምን ብሎ ሊዘጋጅ ይችላል ለበኋላ። በኋላ ግን ላግኝህ በሚለው ውስጥ እኔ የማን ባሪያ ሆኛለሁ ማለት ነው? ነፃ አይደለሁም እኮ እንዲህ እንዲህ ብዬ ዝቻለሁ አይደል? እኔን እንድዝት ያደረገኝ የተቆጣጠረኝ ባሪያ ያደረገኝ ነገር አለ ማለት ነው። አልሰማሁም። ደግሞ መጥቶ እንደፈለገ ሙልጭ አድርጎ እየሰደበ ጌታዬ ባርክ ብዬ ብሄድስ ለየትኛው ባሪያ እንደሆንክ ይለያል። ይቺ አሁን ታማለች። አሁን እኔ ነው እንደዚህ ያልከኝ ብዬ ብመልስ ብጣላ ጥሩ እኮ ነው። ልኩን አሳይቼ ታባቱ ጸጥ አደረኩት ብል ደስ አይልም? አንዳንዱ አንዳንዱን አጣፍተህ ምናምን በቦክስ ብለህ ጥርሱን በፌስታል ሰጥተህ ቻው በቃ ምናምን ብትል ጥሩ ነው፣ ደስ ይላል። ቀጣይ ግን ሄደህ ሰላም አትሆንም። አንተ ስትጣላ ከራስህ ጋር እንዴት አድርጌ ነው እንደዚህ የመታሁት? እኔ ውስጥ ማን ነው ብልጭ ሲል ቢለካ መሆኑን አላውቅም ስትል ስትንከራተት ነው የምትኖረው። ራስን ምን ማድረግ ነው? ክፉን በመልካም አሸንፍ ያለው አየው፣ እውነተኛ ነፃነት አለ። ብጣላው ምንም አልጠቀምም። ምናልባት ንቄ ባልፈውና የተናገረኝን ነገር ቸል ብዬ ባልፍ ግን ራሴንም አተርፋለሁ። በኋላ ከመኮነን ከመጨቃጨቅ ምን አባቱና ከማለት ከዛ ያችን ኩነኔ ደግሞ የሆነ ሸሎ አድርጌ ለመክደን ስፈልግ ደግሞ ሌላ ነገር እሰራለሁ። አንዳንዱ ይኸውልህ እዚህ ጋር ጥርስ ያወልቅና እዛ ጋር ብር ይሰጣል። የዚህኛውን ኩነኔ ነፃ ለመሆን ነው እዚህ ጋር ብር የሚሰጠው። ነፃነታችሁ ያለው ልጅ ውስጥ ነው። ልጁ በእውነት አርነት ቢያወጣችሁ አርነት ትወጣላችሁ። በኢየሱስ ስም ፍጹም የሆነ አርነት ከእያንዳንዳችን ላይ እግዚአብሔር እየነቀለ ከነፍሳችን ላይ እያራገፈ ሕይወቱን በእኛ ፍጹም ያድርገው። ማንነቱን በእኛ ፍጹም ያድርገው። የተፈቀደው ነገር ሁሉ አይግዛን፣ እሱ የፈቀደው ብቻ ይግዛን። አርነት መውጣት ትችላላችሁ። ልጁ አርነት ስለሚያወጣ አለ። ግን በደንብ ዛሬ እንድትሰሙ ይፈልጋለሁ። ሁላችን ባሪያዎች ነን፣ እስረኞች ነን፣ ነፃ ሰዎች የፈለግነውን ማድረግ አንችልም። የፈለግነውን ማድረግ አንችልም። ይስሐቅ ትዝ ይላችኋል። ይስሐቅ የሚባለው ሰው ይስሐቅ ማን ነበር? የአብርሃም ልጅ። ለአብርሃም መስዋዕትን አቅርብ ተብሎ በእግዚአብሔር ሲታዘዝ ይስሐቅ ምንድን ነበረ? እንደሚታረድ በግ በሸላቾቹ መካከል ዝም እንደሚል በአባቱ መስዋዕት ሆኖ ለመቅረብ ሃሌሉያ እስከ መጨረሻዋ ጥግ ነው የሄደው። እግዚአብሔር ባዘዘው መሰረት አብርሃም ልጁን ይስሐቅን በመሰዊያው ላይ አስቀምጦታል። የተረበረበ እንጨት ላይ፣ እሳቱ ሊለኮስ ጫፍ ላይ የደረሰ እንጨት ላይ ሃሌሉያ መስዋዕት ላይ ምን ብሏል? አምጥቶ መሰዊያው ላይ አስቀምጦታል እኮ። ከዛ በኋላ በመሰዊያው ላይ የተቀመጠውን ይስሐቅን ነፃ ያወጣው እግዚአብሔር ብቻ ነው። ምትክ ሆኖ ሊሰዋ የሚችል ሌላ የእንስሳን መስዋዕት ያዘጋጀለት እግዚአብሔር ነው። ልክ ይስሐቅ ከመሰዊያው ላይ ተነስቶ በጉ ሲተካና በጉ በይስሐቅ ቦታ ሲሰዋ፣ በደንብ ስሙት። ይስሐቅ ከሞት ነው የተረፈው። ቀጣይ የራሱ ህይወት የለውም። ተነስቶ ማንን ነው ምናምን ማለት አይችልም። Already ተሰውቷል። Hello፣ የተሰዋ ሰው ነው። መስዋዕቱን ያሻረለት ከመሰዋት ነፃ ያወጣው provide ያደረገለት ያዘጋጀለት እግዚአብሔር ስለሆነ ቀጣይ ነፃ አይደለም። የህይወቱን የታደገው አምላክ ባሪያ ነው። ኧረ ሃሌሉያ! እዚህ ያለን ሁላችን ዛሬ በህይወት ላንኖር የምንችል ብዙዎች ነን። ከጫት ቤት፣ ከሱስ፣ ከምናምን፣ ከአመፅ እግዚአብሔር እጁን ልኮ በመለኮታዊ አሰራሩ ተናጥቆን እንጂ ዛሬ ፈርሳችን ተገልብጦ ሌላ ታሪክ ውስጥ ነበር። ምናልባት ሞት ዓመት እየተከበረልን ነው፣ ወይ ደግሞ ብዙዎቻችን በሽተኛ ሆነን ሌላ ታሪክ ውስጥ ነበር። የሆነ እጅ ግን አለ። የኛ ያልሆነን ነገር ከህይወታችን ሰብሮ እኛን ያስመለጠ እጅ አለ። ላስመለጠን ባሪያዎች ነን። ከዛ በኋላ ለራሳችን አንኖርም። አንዱ ስለ ሁሉ ስለሞት፣ ሁሉም ከሱ ጋር ስለሞት ነፃ አይደለንም፣ ባሪያዎች ነን። የልጁ ባሪያ ነን። ነፃ ያወጣን ባሪያ ነን። የክርስቶስ ባሪያ ነን። ጩና ባሪያ ነኝ በልሽ። የስድብ ባሪያ አይደለንም። የአመፅ ባሪያ አይደለንም። የኃጢአት ባሪያ አይደለንም። እኛን የሚገድል የሚጎዳን ነገር ባሪያ አይደለንም። እኛ ባሪያ የሆነው ለኢየሱስ ብቻ ነው። የኢየሱስ ባሪያዎች ነን እኛ። ሳይ እኔ ነፃ ነኝ ነፃ ነኝ ይላል። ከምንድን ነው ነፃ የሆንከው? አሁን ይስሐቅ ተነስቶ ኧረ አብርሽ ከዚህ በኋላማ ዝም በል ማለት ይችላል? አይችልም። አብርሃም ራሱ ይስሐቅን እንዲያርግ እንዲውጣ እንዲገባ ማለት አይችልም። Jehovah Jireh ያደረገው ሌላ ነው። ያዘጋጀለት ሌላ ነው። ፈቃዱን የተካለት ሌላ ነው። አንተ እኮ ተነስተህ እንደፈለገ እኮ መሆን አትችልም። እንደፈለገን እንድንሆን አይደለም።
እውነተኛ ማንነታችንን የሚያውቅ፣ አርነታችን እጁ ላይ ያለ፣ ከማይሆን ህይወት ውስጥ ነጥቆ አወጣና እሱን በሚመስል የአኗኗር ዘይቤ ውስጥ መመላለስ እንድንችል። ደግሞ ደስ የሚለው ከሆነ እስካሁን የሚደንቀኝ እግዚአብሔር በቃ ያው ከዚህ በኋላ ከሞት ተነስተሃል፣ በአንተ ፈንታ ሞቼልሃለሁ፣ ጸጥና ዝግ ብለህ ከማንም ጋር ሳትነጋገር በሰላም ኑር ብሎ አይደለም የለቀቀን። እስከ ዓለም ፍጻሜ አልለቅህም ይዤሃለሁ አለ። በሌላ ቋንቋ ምን እያለ ብትንፈራገጥም አትወጣትም ነው እኮ። የሚያዋጣ መስማማት ነው እንጂ ተላትመ ስጨርስ እጄ ላይ ነው። ከኔ ከፈቃዴ ባሪያ ውጭ መሆን አንድ ባሪያ አለ እዚህ፣ የክርስቶስ ባሪያ አለ እዚህ። አልሰማም። እኔ በቃ እኔ እስረኛ ነኝ። ቀብር ቀብሮ የሚያውቅ ሰው አለ እዚህ? የለም። ቀብራችሁ ታውቃላችሁ? ጌታ ይባረክ። ቀብር ስትሄዱ ማለት ነው ሁላችንም ቀብር ስንቀብር የምንቀብረው ምንን ነው? አስክሬኑን ነው አይደል? ሞቷል፣ already ሞቷል ስንል እኛ ለእኛ ምላሽ ስለማይሰጥ እኮ ነው። ለእኛ እኮ ነው ሞተ የምንለው እንጂ እሱ ሌላ ዓለም ላይ እኮ ነው። ወይኔ ጉዴ! እሱ እኮ ሌላ ዓለም ላይ ነው። ግን ለእኛ ስንጠራው አይመልስም። እንደ በፊቱ ሰላም አይለንም፣ ኬፍ ምናምን አይለንም። አንድ ሰው እዚህ የሞተ አለ፣ ዓለም የቀየራለ፣ ንጉሥ የቀየራለ፣ ለአንዳንድ ነገር ምላሽ የማትሰጥ፣ ቀድሞ ለነበርክበት ህይወት ምላሽ እንዳትሰጥ እግዚአብሔር በሞት ገላግለዋል። ምላሽ አልሰጥም በለኝ እስኪ በእናትህ። አየህ አስክሬን ቅቤ ያበደ ሽሮ ባጠገቡ ይዘህ ብትሄድ አቤት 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 ሽታው አንዴ በልቼ ልሙት ይላል አይልም። ለምን? ስለ ሞት እኮ አይደለም፣ ሌላ ዓለም ነው የሚኖረው። እና እዚህ ምን እየተከናወነ እንደሆነ ራሱ አያውቅልም። አልሰማ። ወደ ልጁ ስትመጣ ቀድሞ ባሪያ አድርጎ ይገዛ ከነበረው ዓለም ሙሉ ለሙሉ ነው ቆርጦ ያወጣ እግዚአብሔር። አሁን ሌላ ዓለም ላይ ነው የተወለድከው። የተወለድክበት ዓለም ላይ የማይሸቱ ነገሮች አሉ፣ የማትሰማቸው ነገሮች አሉ፣ ምላሽ የማትሰጣቸው ህይወቶች አሉ። ልጁ አርነት አውጥቶናል። Hello፣ ወደ አፈር እያስገባን እኛ ነን የምናለቅሰው ምንለው እኛ ነን እንጂ እሱ ሌላ ነው። ምን ነው አንድ ቻርልስ ስፐርጀን የሚባል ታላቅ የእግዚአብሔር ሰው እንዲህ የሚል ነገር ተናገረ። ወደዚህ ዓለም ሰው ሲወለድ እሱ ያለቅሳል፣ በዙሪያው ያሉት ይስቃሉ። እሱ ሲወለድ እያለቀሰ ያለቅሳል፣ በዙሪያው ያሉት ምን ይላሉ? ከዚህ ዓለም ሲሞት ደግሞ እሱ ይስቃል፣ እነሱ ያለቅሳሉ። እሱ እየሳቀ ነው፣ አንተ ነዚህ ወየው ወየው የምትለው እንጂ ነፃ ወጥቶ እሱ እየሳቀ ነው። ማጃና ማሳ። ስለዚህ የሆነ ዓለም ላይ ነው የተወለድከው። እሱን እንድትይዙ ትፈልጋለህ። ከዚህ ከኃጢአት፣ ከሞት፣ ከበሽታ፣ ከእርግማን፣ ከምናምን፣ ከከንቱ ህይወት፣ ከከንቱ ልፍለፋ፣ ከማይሆን ነገር ማሰብ፣ ከጭንቀት፣ ከፍርሃት፣ ግራ ከመጋባት እግዚአብሔር ቆርጦ በልጁ በኢየሱስ ከማይሆን ህይወት ነፃ አውጥቶን በመሰዊያው ላይ ልጁን ተክቶልህ በልጁ ህይወት ተነስታል። ስለዚህ ከተነሳህ በኋላ ቀድሞ የነበረውን አይነት ራስን የሚገድል የሚያጠፋ ለህይወት የማይጠቅም ነገር ነፃነት ነው የሚባል ነገር የለውም። የልጁ ረፍት አለ፣ የተወለድንበት አለ እና ልክ ከዚህ ዓለም በሞት እንደተለየው ከኃጢአት በሞት ተለይተን፣ ከከንቱ ህይወት በሞት ተለይተን አሁን የተወለድንበት የትንሣኤ ዓለም አለ። ደስታን ያለው እዛ። እዚህ ዓለም ላይ ያሉት አልተባበረንም፣ አብሮን አልጠጣም፣ አብሮን አልቃመም፣ ወይኔ አብሮን አልጨፈረም ብሎ ያልቅሱ። አንተ ግን እየሳክ ነው። በጌታ መንፈስ እየሳክ ነው። በደስታው ምን እያልክ ነው? እየሳክ ነው። በልጁ አርነት በሙላት መመላለስ ይሆናል። ይስሐቅ እንዳልኳቸው ከመሰዊያው ላይ ሲነሳ represent ያደረገው የክርስቶስን ሞትና ምንድን ነው ትንሣኤ ነው። Physically እሱ ላይ ምን አላረገም? Happen አላረገም። በጉ ላይ ነው የተከናወነው።
ይስሐቅ ግን መሰዊያው ጋር ደርሶ ከመሰዊያው ላይ ነው የተነሳው። እኔና እናንተ ህይወታችን በእግዚአብሔር ፊት ተሰውቷል። የእኛ የምንለው ህይወት አሁን ከሙታን ለተነሳው ለእግዚአብሔር ሕያው ሆነን እንድንኖር እግዚአብሔር የሞትን ጣር አጥፍቶ ልጁን ባስነሳበት በዛ የትንሣኤ መንፈስ እኔና እናንተን አስነስቶናል። ውስጣችን ያንን መንፈስ ከቶታል። ስለዚህ የፈለግነውን መሆን አንችልም። አሁን የማትችላቸው ነገሮች አሉ። ልድገመው፣ የማንችላቸው ነገሮች። አሁን አንዳንድ ጴንጤ ምን ያደርጋል? እኔ ጌታ ይዞኝ ነው እንጂ፣ ጌታ ይዞኝ ነው እንጂ፣ ማን ይዞት ነው? ለጌታ ብዬ ነው እንጂ። ይሄ ማንነትን አለማወቅ ነው። ጌታ አይይዝህም። የሚበጅህን አንተ ታውቃለህ። እርሱም ብትለው እሱ ደግሞ ከአንተ ሊብስ ይችላል። ባይብስ እንኳን የባሰውን የህግ ባለሙያ አምጥቶ በፖሊስ ያሳስራል። ለራስህ ስትል ነው የማትማታው። ግን እንደው ጌታ ቢፈቅድ አንተ ትለዋለህ ማለት ነው። ምላሽ ትሰጣለህ ማለት ነው። መቼ ነው አስክሬን የምትሆነው? ብትቀሰቀስ ምላሽ የማትሰጥ የምትሆነው መቼ ነው? Hello፣ እግዚአብሔር ወደዛ ያሳድገን። ምንም የዶሎዶመ ጆሮ የማይሰማ ዱዳ መሆን እኮ አለብህ። በቃ ይቻለም ብጠራህ ራሱ ብታፏጭልህ የሚያማምሩ ነገሮች በፊት አቅርባ እኔ እኮ ለአንተ ያለኝ ሀሳብ መልካም ነው ብትል እንኳን እንደ ጳውሎስ ተሰቅለሻል ዝር እንዳትይ ነው ማለት ያለብህ። ባሪያ ነህ። የራስን ነገር ልታደርግ አይደለም ያለኸው፣ ከሙታን ለተነሳው ባሪያ ሆነናል። የእሱ የፈቃዱ እስረኞች ነን።